ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ዛሬ የምንነጋገረው የጋብቻ አፈጻጸም ስርዓቶችን ነው። ቀጥታ ወደ ዛሬው ፕሮግራሜ ከማለፌ በፊት እስከ ዛሬ ድረስ ቻናሌን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋለሁ። በ1992 ተሻሽሎ በወጣው የፌዴራሉ የቤተሰብ ሕግ በአንቀጽ 1 ላይ የምናገኘው ሶስት አይነት የጋብቻ አፈጻጸም ስርዓቶች አሉ። እነዚህም በክብር መዝገብ ሹም ፊት የሚደረግ የጋብቻ አፈጻጸም ስርዓት፣ ሁለተኛ በተጋቢዎች ሃይማኖት የሚፈጸም የጋብቻ ስርዓት አይነት፣ ሶስተኛ ደግሞ በባህል የሚፈጸም የጋብቻ ስርዓት አይነት ነው። የመጀመሪያውን ስንመለከት በክብር መዝገብ ሹም ፊት የሚፈጸም የጋብቻ በአንቀጽ 2 ላይ የምናገኘው ማለት ነው። በአንድ ወንድና በአንድ ሴት መካከል የሚፈጸም ጋብቻ እንደሆነ ይገልጽልናል። ሁለተኛ ጋብቻው ለመፈጸም ተስማምተው መቅረብ አለባቸው። ሁለቱም ወገኖች፣ ሁለቱም ተጋቢዎች ነፃ ፈቃዳቸውን መግለጽ አለባቸው። ሶስተኛ በክብር መዝገብ ፊት መቅረብ አለባቸው። Appearance፣ በሁለቱም በክብር መዝገብ ፊት መቅረብ አለባቸው። አራተኛ ክብር መዝገብ ሹሙ ይህንኑ ፈቃዳቸውን ሲቀበላቸው ጋብቻው እንደሚፈጸም ይነግረናል ማለት ነው። በአንድ ወንድና በአንድ ሴት መካከል የሚፈጸም ነው። ፈቃደኝነት ሊኖር ይገባል። በክብር መዝገብ ፊት ሊቀርቡ ይገባል። ይህንኑ ፈቃዳቸውን ደግሞ ክብር መዝገቡ ሹሙ ሊቀበላቸው ይገባል የሚለውን ነገር ያስቀምጥልናል። ሁለተኛ በሃይማኖት ስርዓት መሰረት የሚፈጸም ጋብቻ በአንቀጽ 3 ላይ ነው። ይህም ተመሳሳይ ነው። በአንድ ወንድና በአንድ ሴት መካከል ነው የሚፈጸመው ጋብቻው። ሁለተኛ በሃይማኖታቸው፣ በሁለቱም ሃይማኖት ወይም ከሁለቱ በአንዳቸው ሃይማኖት መሰረት ጋብቻው ይፈጸማል ማለት ነው። ሶስተኛ የሚጸና ጋብቻ ለማቋቋም የሚያስፈልጉ ስርዓት ሲፈጸሙ ነው ጋብቻው ተፈጸመ የሚባለው። በሃይማኖት ስርዓት የሚፈጸም ጋብቻ በወንድና በሴት መካከል ነው። በሁለቱም ሃይማኖት ሊሆን ይችላል፣ ከሁለቱ በአንደኛው ሃይማኖት ሊሆን ይችላል። የሚጸና ጋብቻ ለማቋቋም የሚያስፈልጉ ስርዓቶች ሲፈጸሙ ጋብቻው ተፈጸመ ይባላል። ሶስተኛ ደግሞ በባህል ስርዓት መሰረት የሚፈጸም ጋብቻ ነው። በባህል ይህም ተመሳሳይ ነው ከቅድም ካልነው ጋራ፣ በአንድ ወንድና በአንድ ሴት መካከል የሚፈጸም ጋብቻ ነው። ጋብቻው የሚፈጸመው በሚኖርበት አካባቢ ባህል ወይም በሁለቱ ተጋቢዎች ወይም ከሁለቱ ተጋቢዎች በአንዳቸው ባህል መሰረት በሶስት መንገድ ሊፈጸም ይችላል። በሚኖርበት አካባቢ ባህል ወይም በሁለቱ ተጋቢዎች ባህል ወይም ከሁለቱ ተጋቢዎች መካከል በአንዳቸው ተጋቢ ባህል መሰረት ሊፈጸም ይችላል። ሶስተኛ የሚጸና ጋብቻ ለማቋቋም የሚያስፈልጉ ስርዓቶች ሲፈጸሙ ጋብቻው ተፈጸመ ይባላል ማለት ነው። ከኢትዮጵያ ውጭ ስለሚፈጸም ጋብቻ ደግሞ፣ ከኢትዮጵያ ውጭ የሚፈጸም ጋብቻ አንደኛ በተፈጸመበት ሀገር የጋብቻ አፈጻጸም ሕግ መሰረት ያደረገ መሆን አለበት። ሁለተኛ ከኢትዮጵያ ውጭ የተፈጸመ ጋብቻ ሞራልን እስካልተቃረነ ድረስ ተቀባይነት ይኖረዋል ማለት ነው። Detail ስንመለከት፣ ዝርዝር ጉዳዮችን ስንመለከት፣ በክብር መዝገብ ሹም ፊት የሚፈጸም ጋብቻ እያንዳንዱ ዝርዝር አፈጻጸሙን ስንመለከት ደግሞ ክብር መዝገብ ሹም ምንድነው እና ከዚህ ጋር የተያያዙ ጉዳዮች ምንድናቸው የሚለውን ነገር መልስ የሚሰጠን በአዋጅ ቁጥር 760 2012 ነው። በዛ አዋጅ መሰረት፣ በአዋጅ ቁጥር 760 2012 መሰረት የክብር መዝገብ ማለት የወሳኝ ኩነት የሚመዘገብበት መዝገብ ነው። የክብር መዝገብ ማለት የወሳኝ ኩነት የሚመዘገብበት መዝገብ ነው። ወሳኝ ኩነት ደግሞ ምን ማለት ነው የሚለውን ነገር ይህ አዋጅ ሲመልስልን ልደት፣ ሞት፣ ጋብቻ፣ ፍቺ፣ ጉዲፈቻ፣ ልጅነት መቀበል ወይም አባትነትን በፍርድ ቤት ማወቅን የሚያካትት ነገሮች በሙሉ ወሳኝ ኩነት እንደሚባሉ ይገልጽልናል ማለት ነው። ይህንኑ ተቀብሎ የሚመዘግብ ኃላፊ ደግሞ የክብር መዝገብ ሹም ይባላል። ወሳኝ ኩነቱን እንዲመዘግብ የተመደበ ኃላፊ ደግሞ ክብር መዝገብ ሹም ይባላል ማለት ነው። ሙሉ አፈጻጸም ስርዓቱን ስንመለከት በክብር መዝገብ ሹም ፊት የሚፈጸም ጋብቻ ተጋቢዎቹ ጋብቻውን ለመፈጸም ሲያስቡ አንደኛ ለመፈጸም ካሰቡበት ቀን አንድ ወር በፊት ለክብር መዝገብ ሹም ማሳወቅ አለባቸው። ለክብር መዝገብ ሹሙ የሚያሳውቁት ጋብቻውን ለመፈጸም ካሰቡበት ቀን አንድ ወር በፊት ቀደም ብሎ ያሳውቃሉ። ቦታውን በተመለከተ ከተጋቢዎቹ አንዱ ወይም ከተጋቢዎቹ ወላጆች ወይም ዘመዶች አንዱ ጋብቻው ከሚፈጸምበት ጊዜ ቢያንስ 6 ወራት ያህል ያለማቋረጥ በሚኖርበት ቦታ በሚገኝ የክብር መዝገብ ሹም ፊት ነው የሚፈጸመው። የቤተሰብ ሕጉ አንቀጽ 22 እና 23 ላይ ይገኛል። ከተጋቢዎቹ አንዱ ወይም ከተጋቢዎቹ ወላጆች ወይም ዘመዶች አንዱ ጋብቻው ከሚፈጸምበት ጊዜ ቢያንስ 6 ወራት ያህል ያለማቋረጥ በሚኖርበት ቦታ ባለ የክብር መዝገብ ሹም ፊት ነው ጋብቻው የሚፈጸመው። ሶስተኛ፣ የክብር መዝገብ ሹሙ ጋብቻውን ከተቀበለው አንደኛ ተጋቢዎች ጋር በመነጋገር ተጋቢዎች ጋር ይናገራል። ሁለተኛ፣ የጋብቻውን ቀን ከወሰነ በኋላ ከተጋቢዎች ጋር ተነጋግሮ የጋብቻውን ቀን ከወሰነ በኋላ፣ ሶስተኛ አመቺ ነው በሚለው መንገድ ማስታወቂያ ያወጣል። ሶስተኛው step ማስታወቂያ ማውጣት ነው። አራተኛ፣ ይህ ማስታወቂያ ጋብቻው መፈጸም የለበትም የሚል ሰው የተቃውሞውን እንዲያሰማ ነው። ዋናው ዓላማው የሚቃወመው ሰው ካለ ጋብቻውን ተቃውሞ እንዲያቀርብ እድል ለመስጠት ነው ማስታወቂያው የሚወጣው። አምስተኛ፣ የሚቀርቡት ምክንያቶች፣ ተቃውሞ የሚቀርብባቸው ምክንያቶች ምንድናቸው የሚለውን ነገር ህጉ ሲያስቀምጣቸው ተቃውሞ የሚቀርብባቸው ምክንያቶች ምንድናቸው፣ ተቃውሞውንስ የሚያቀርብ የሚችሉት እነማን ናቸው የሚለውን ነገር አስቀምጦልናል። በዚህ መሰረት አንደኛው ምክንያት ተጋቢዎቹ እድሜያቸው ያልደረሰ ነው የሚል ምክንያት ለማቅረብ ይቻላል። የሚያቀርቡት ሰዎች ማን ማን ናቸው የሚለውን ነገር ህጉ ሲያስቀምጥልን አንደኛ የተጋቢዎች ወላጆች፣ ሁለተኛ አቃቢ ህግ ሊያቀርብ ይችላል። ሶስተኛ ማንኛውም ያገባኛል የሚል ሰው ሊያቀርብ ይችላል። እነዚህ ሶስት አካሎች ያቀርባሉ። የተጋቢዎቹ እድሜ ለጋብቻ ያልደረሰ ነው በማለት ማቅረብ የሚችሉት የተጋቢዎች ወላጆች፣ አቃቢ ህግ፣ ማንኛውም ያገባኛል የሚል ሰው ይህን ተቃውሞ ማቅረብ ይችላል። ሁለተኛ በተጋቢዎች መካከል የስጋ ወይም የጋብቻ ዝምድና አለ የሚል ተቃውሞ ከሆነ ይህንኑ ማቅረብ የሚችሉት የተጋቢዎች ወላጆች፣ የተጋቢ ወላጆች። ሁለተኛ ከ18 ዓመት የሞላቸው ወንድምና እህት ይህን ነገር ማቅረብ ይችላሉ። ሶስተኛ አቃቢ ህግ። እነዚህ ሶስት ሰዎች የተጋቢዎች ወላጆች፣ ከ18 ዓመት በላይ የሆናቸው ወንድምና እህት እና ሶስተኛ አቃቢ ህግ የተጋቢዎች መካከል የስጋ ዝምድና ወይ የጋብቻ ዝምድና አለ በማለት መቃወም እንደሚችሉ የቤተሰብ ህጉ አንቀጽ 32 ያሳየናል። ሶስተኛ፣ በጋብቻ ላይ ጋብቻ ሊፈጸም ከሆነ ይህንኑ መቃወም የሚችሉት አካሎች አንደኛ ሌላ ጋብቻ ሊፈጽም ካለው ሰው ጋራ የጸና ጋብቻ አለኝ የሚል ሰው፣ የጸና ጋብቻ አለኝ የሚል፣ ለምሳሌ ባልየው በጋብቻ ላይ ጋብቻ ሊፈጽም ከሆነ የጸና ጋብቻ አለኝ የምትል ሚስት ይህንኑ መቃወም ትችላለች ማለት ነው። ሁለተኛ አቃቢ ሕግ ይህንን መቃወም እንደሚችል ያስቀምጥልናል። አራተኛ፣ በፍርድ የተከለከለ ሰው ፍርድ ቤት ሳይፈቅድለት ጋብቻ ፈጽሞ የተገኘ እንደሆነ መቃወም የሚችሉት አንደኛ የተከለከለው ሰው፣ ሁለተኛ አሳዳሪው፣ ሶስተኛ አቃቢ ሕግ ይህንን ጋብቻ መቃወም ይችላሉ ማለት ነው። የተከለከለው ሰው ጋብቻውን እንዲፈርስ የሚቀርብ ጥያቄ፣ የተከለከለ ሰው ጋብቻ እንዲፈርስ የሚቀርበው ጥያቄ አንደኛ ክልከላው ከቀረበ ቀን ጀምሮ ከ6 ወራት ካለፈ በኋላ አይቻልም። ከ6 ወራት ካለፈ በኋላ አይቻልም። Period of limitation አለው፣ ይርጋ አለው። 6 ወራት ውስጥ ካልቀረበ ከዛ በኋላ ማቅረብ አይቻልም። ሁለተኛ ጋብቻው እንዲፈርስ በአሳዳሪው የሚቀርብ ጥያቄ ጋብቻው መፈጸሙን ካወቀበት ቀን ጀምሮ፣ ጋብቻው መፈጸሙን ካወቀበት ቀን ጀምሮ ከ6 ወር በኋላ ወይም ማንኛውም ምክንያት ቢሆን ክልከላው ከቀረ በኋላ ሊቀርብ አይችልም። ከ6 ወር በኋላ ወይም በማንኛውም ምክንያት ክልከላው ከቀረበ በኋላ በአሳዳሪ ተቃውሞ ሊቀርብ አይችልም። ጋብቻው አፈጻጸም ስርዓትና ጋብቻው መፈጸሙን ስለማሳወቅ የክብር መዝገብ ሹም ስራዎችን እያንዳንዱ ጉዳዮችን ስንመለከታቸው አንቀጽ 25 ላይ ያስቀምጥልናል። አንደኛ ተቃውሞ ከሌለ ወይም ተቃውሞ ቢኖርም ተቃውሞ ተቀባይነት ካጣ፣ ተቃውሞ ከሌለ ወይም ተቃውሞ ቢኖርም ተቃውሞ ተቀባይነት ካጣ። ሁለተኛ ጋብቻው ሁለቱ ተጋቢዎች በተገኙበት አፈጻጸም ስርዓቱን ነው የምንመለከተው። ጋብቻው ሁለቱ ተጋቢዎች በተገኙበት። ሶስተኛ ከእያንዳንዱ ተጋቢዎች ሁለት ሁለት ምስክሮች በተገኙበት በግልጽ ይፈጸማል ማለት ነው። ጋብቻው ተቃውሞ ከሌለ ወይም ተቃውሞ ተቀባይነት ካጣ ከጋብቻው ሁለቱም ተጋቢዎች በተገኙበት ከእያንዳንዱ ተጋቢዎች ሁለት ሁለት ምስክሮች በተገኙበት በግልጽ ይፈጸማል ማለት ነው። አራተኛ ተጋቢዎቹና ምስክሮች ጋብቻው ለመፈጸም አስፈላጊ ሁኔታዎች አለመጣሳቸውን በቃለ መሃላ ያረጋግጣሉ። በቃለ መሃላ ያረጋግጣሉ። አስፈላጊ ሁኔታዎች እንዳልጣሱ፣ አስፈላጊ ሁኔታዎች እነ ፈቃደኝነትን፣ እድሜ ምናምን የመሳሰሉትን ማለት ነው እንዳልጣሱ በቃለ መሃላ ያረጋግጣሉ።
አራተኛ አምስተኛ፣ ተጋቢዎችና ምስክሮች በቃለ መሃላ ከማስረገጣቸው በፊት፣ ተጋቢዎችና ምስክሮች በቃለ መሃላ ከማስረገጣቸው በፊት የክብር መዝገብ ሹሙ የሚሰጡት ቃለ መሃላ የሚያመጣውን ኃላፊነት ማስረዳት አለበት። የሚሰጡትን ቃለ መሃላ የሚያመጣውን ኃላፊነት ማስረዳት አለበት። ስድስተኛ፣ ሁለቱም ተጋቢዎች ጋብቻውን ለመፈጸም መፍቀዳቸውን በክብር መዝገብ ሹም ፊት በግልጽ ያረጋግጣሉ። ፈቃዳቸውን በክብር መዝገብ ሹም ፊት ማረጋገጥ አለባቸው። ስድስተኛ ሰባተኛ፣ ሁለቱም ተጋቢዎች ምስክሮች በክብር መዝገብ ላይ መፈረም አለባቸው። ሁለቱም ተጋቢዎችና ሁለቱ ተጋቢዎች እና ምስክሮቻቸው በክብር መዝገቡ ላይ መፈረም አለባቸው የሚለውን ነገር ያመለክተናል። ሰባተኛ፣ ሁሉም ስርዓት ከተፈጸመ በኋላ፣ ሁሉም ስርዓቶች ከተፈጸሙ በኋላ የክብር መዝገብ ሹሙ ተጋቢዎቹ በህጋዊ ጋብቻ የተሳሰሩ መሆናቸውን አሳውቆ የጋብቻ ምስክር ወረቀት ይሰጣቸዋል። የጋብቻ ምስክር ወረቀት ይሰጣቸዋል ማለት ነው። በህጋዊ ጋብቻ የተሳሰሩ መሆናቸውን መጀመሪያ ገልጾላቸው ከዛ በኋላ የጋብቻ ምስክር ወረቀት ይሰጣቸዋል። የመጨረሻዎቹን point ኦችን እናንሳና እንፈጽም። የሃይማኖት ጋብቻ የሚፈጸምበት ስርዓት ከላይ ቀደም ብለን የተነጋገርነው እንዳለ ሆኖ አንደኛ በተጋቢዎች ሃይማኖት መሰረት ነው የሚፈጸመው። ሁለተኛ፣ ጋብቻ ሊፈጸም የሚቻልበትና የአፈጻጸም ስርዓት እንደ ሃይማኖቱ ይወሰናል። ጋብቻው ሊፈጸም የሚችልበትንና የአፈጻጸም ስርዓት እንደ ሃይማኖቱ ይወሰናል። ሶስተኛ፣ በቤተሰብ ሕጉ መሰረት የተገለጹት የጋብቻ አፈጻጸም መሟላት ያለባቸው የተባሉት ሁኔታዎች መሟላት አለባቸው። እነዚህ ነገሮች ተሟልተው የሃይማኖት ጋብቻ ይፈጸማል። የመጨረሻው በባህል ስርዓት የሚፈጸሙ ጋብቻዎች፣ ከላይ ስለ ባህል ስርዓት ያወራነው እንዳለ ሆኖ አንደኛ በተጋቢዎች ባህል መሰረት ነው የሚፈጸመው፣ በተጋቢዎች ባህል መሰረት ነው የሚፈጸመው። ሁለተኛ ጋብቻው ሊፈጸም የሚችሉበትና የአፈጻጸም ስርዓቱን በአካባቢ ባህል መሰረት ይወሰናል። ሶስተኛ በቤተሰብ ሕጉ መሰረት የተገለጹት የጋብቻ አፈጻጸም መሟላት ያለባቸው የተባሉትን ሁኔታዎች መሟላታቸው መረጋገጥ አለበት ማለት ነው። በጥቅሉ የጋብቻ አፈጻጸም ስርዓቶችን ያየንበት የዛሬው ፕሮግራማችንን በዚሁ ስንቋጭ፣ እስከዛሬ ድረስ ቻናሌን subscribe ያደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ላይ በማስቀመጥ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ይሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራም በዚሁ ቋጫለሁ። አመሰግናለሁ። ቻው።